ከፍሪጅ አውጥተሽ ነው ያላት ጋዜጣ። እና የቦሌ ልጆች extra ሄደው የእኛን ሞራል ይነኩ ነበረ ድሮ።
Two mutual friends ምናምን ወይ ሁለት ጓደኞች ሞተዋል አለ። ይሄ mutual የሚለውን
ሞተዋል ሆነበት ዘወይ በወንድማ በጣም ነው የሚያስጠላው።
በጣም የሚያስጠላው።
ይቅርታ እምነት ጠቀማለህ እንዴ?
እኔ አልልም፣ እኔ አልጠቀምም በጭራሽ።
No, በቃ አይጠቀም።
እኔ በጣም ነው የምወዳት።
ከኢንስታግራም ምናምን ወደ ፌስቡክ ሰዎች ሲመጡ የሆነ ከከተማ ወደ ገጠር
ደብዛዝ ይላል።
አዎ፣ ማለት እዛ
አሁን ላይ እንደውም ይፈራል። ሰው ከሞተ እንዳትለጥፉ እንዳትለጥፉ ምናምን ይባላል ነገር። ይሄ አሁን በጣም ከእንትን ውጪ ነው።
ከቤተሰብ ቀድሞ አርገሽ ታውቂያለሽ? እንደዚህ አይነት ነገር ራስሽን like ብለሽ ታውቂያለሽ? ራስን like ብለህ ታውቂያለሽ?
እኔ በጣም
ሰላም ጤና ይስጥልን። ይህ እንካችሁ ሳምንታዊ ወጋችን ነው። ዛሬ በ social media አጠቃቀም ዙሪያ ቢኒ፣ መርሲና ባራክ እዚህ ተገኝተናል። እንጫወታለን። አብራችሁን ሆኑ። Subscribe፣ share እና ለሌሎች አጋሩ። ሰላም ናችሁ?
አለን።
ጠፍታችኋል።
አለን። እንዴት ናችሁ?
በጣም ጠፍታችኋል።
ፈለክ መሰለኝ እንድንጠፋ።
አለ።
እሺ፣ ኬት ይጀመር?
Social media እንትን ከምን መሰላችሁ መጀመሪያ የምፈልገው፣ social media እንደ DV አስሞልታችኋል ወይ ሀገር ቤት? ምክንያቱም ፌስቡክ እንሞላለን፣ ፌስቡክ እና እንመዘግባለን ነው ምናምን የሚል ማስታወቂያ ነበር ሀገር ቤት።
እኔ አዎ፣ እንደዚህ አይነት ነገር ነበር። እኔ ደግሞ በአካባቢ የማየው ማስታወቂያ የነበረው ሰውና ድፎ ዳቦ በትእዛዝ እንደፋለን የሚል እና ፌስቡክም እንከፍታለን የሚል።
ተስፋዬ ካሳ እኮ እንትን የቦሌ ልጅ እዚህ ቤት ቦርዴ አለ የሚለውን አይታ ቦርዴ እናከሳለ ብላ ጠይቃኝ፣ ቦርዴ እናከሳለ አለች። እዚህ ቤት ውሻ አለ ብሎ ማስጠንቀቂያ እንደሚሰጠው መስሏት የሚል ቀልድ አለና እውነቱን ከተደፋ አሪፍ ነው። እዚህ ቤት ውሻ አለ፣ ክፉ ውሻ አለ ምናምን ተብሎ ይለጠፋል አዲስ አበባ እና እንደዛ እናከሳለ ያለች አለ የቦሌ ልጅ።
ቦርዴ የሚለው ቦርዴ እናከሳለን።
ያ የቦሌ ልጆች እኮ በዛ ጊዜ እንደ አሁን ሰዎች፣ አሁን እኔ የቦሌ ልጅ ስላልሆንኩ በጣም የችሳ ሰፈር ስለሆነ እኛ በጣም ነው ማአት ነው ስለ ቦሌ ልጆች። አንዴ እንዲያውም ሬዲዮ ላይ ደውላ እኮ አንድ የቦሌ ልጅ ምን አረገች ይባላል እና በትርፍ ጊዜሽ ምን እንደሚያዝናናሽ ብሎ ሲጠይቃት ጋዜጠኛው ያ የበረዶ ላይ መንሸራተት ነው። ኢትዮጵያ ውስጥ በረዶ የለም።
ሌላ ቦታ
ከፍሪጅ አውጥተሽ ነው ያላት ጋዜጠኛ። እና የቦሌ ልጆች extra ሄደው የእኛን ሞራል ይነኩ ነበረ ድሮ።
በጣም።
ቦርዴ ግን ይናከሳል። በጣም ደስ ይላል።
ተለጥፎ አይታ እኮ ነው እነዛ ሊሸጡ ነው።
እውነት ነው። የሆነ ጊዜ ፌስቡክ ሰው የሚከፍትበት ጊዜ ነበር ይመስለኛል። Like እውቀት ያስፈልገዋል ምናምን ተብሎ እገሌ እኮ
ደግሞ process ኡም ረጅም ነው ነበረ በሰዓቱ።
ተመሳሳይ
አሁን normal ነው። ለምሳሌ ሌላ አሁን እኔ እንጃ email create አድርገህ ምናምን እንደዛ የሆነ
Account እንከፍታለን የፌስቡክ ተብሎ የባንክ account ነበር ይመስል ተሰልፎ ፌስቡክ ያስከፍታል።
እኔ ገጠመኝ እንዴት እንደነበር ታውቃለህ? ዩኒቨርሲቲ ነበርኩኝ እና በጣም በቃ ተባብረህ እንደዚህ ሰብሰብ ብለን እንደምታጠናው አንድ ኮምፒውተር ላይ ቁጭ ብለን ተባብረን ነው የከፈትነው ለእያንዳንዳችን። እሱ መቼም አልረሳውም።
የድሮ እንትኗ ራሱ ትዝ ትላለች። እንትን like ያላል news feed ኡ friend ምናምን የሚለው እንትን እኮ እየተቀየረ እየተቀየረ መጥቶ ነው። የድሮን ታስታውሱ?
በጣም።
Notification ኑ ለምሳሌ የሰው ቅርጽ ነበር ትዝ ካለህ።
እና social media ን ስንዳስሰው social media ለእናንተ ምንድን ነው? አሁን ቢኒ social media ን ስታስብ social media ን እንዴት ነው describe define የምታደርገው?
ያው አማርኛውን ማህበራዊ ድረገጽ ነው የሚባለው መሰለኝ። የማህበራዊ ድረገጽ እና ሰዎች physically ሳይገናኙ፣ በአካል ሳትገናኝ በቀላሉ communicate የምታደርግበት። More ድሮ ለምሳሌ በ text፣ ከ social media በፊት text አለ። Normal የሞባይል service የጥሪ service እንዳለው የ text service አለው። Text ኡ ላይ ግን የምታካትታቸው ነገሮች የጽሁፍ text እና ምናልባት አበባ ወይ የሆነ የሆነ ነገር አለው።
እንደ emoji ነገር።
የሆነ ገላጭ የሆኑ ነገሮች አሉት። Social media ደግሞ የበለጠ በአካል እንድትቀራረብ እና በጣም like presence ኡ የበዛ እንዲሆን፣ ፎቶ የምትላላክበት፣ quality ው የተለያየ እየጨመረ የመጣበት፣ ጓደኛ የምትሆንበት፣ ከዛ አስተያየት የምትሰጣጥበት፣ እንደዚህ እንደዚህ እየሰፋ ሰዎች በአካል ማድረግ የማይችሉትን ማህበራዊ መስተጋብር ቤታቸው ቁጭ ብሎ ወይ በፊት desktop ላይ ነበረ፣ እንዲያውም ሞባይል አልነበረም የዛን ጊዜ።
ኢንተርኔት ቤት ምናምን።
ኢንተርኔት ቤት ሄደሽ ምናምን ሰው friend የምታደርግበት፣ ከዛ text የምትመልሰው በሚቀጥለው ቀን።
በሚቀጥለው 15 ቀን።
አዎ።
እንዴት ነህ፣ ደህና ነህ ያለህን chat እግዚአብሔር ይመስገን ትለዋለህ የዛሬ 15 ቀን
Hi ስትባል።
በእኛ ነው normally፣ በሌላው እንደዛ ላይሆን ይችላል። ግን ያለው
በእኛ ነው።
የሆነ ጊዜ እንደዛ ነበረ።
ኢንተርኔት እና
አዎ።
እንትኑ access ኡ መጣ። 2G ነበር አይደል መጀመሪያ የነበረው እንዲያውም
ኢንተርኔት ቤቶች በየቦታው ነበሩ።
አዎ፣ እና broadband የሚባል ነበረ። የ broadband like በ cable የሚሰራው የኢንተርኔት አገልግሎት ማለት ነው። ከዛ በኋላ ነው 2G ምናምን ምናምን እያለ like በየስልኩ ምናምን ሲመጣ ሰዎች ተጠቃሚ እየሆኑ መጡ። So ያው መጀመሪያ ላይ እንደ ልምምድ፣ እንደ አዲስ ነገር ዝም ብለህ ነበር፣ like ተጠቀምክም አልተጠቀምክም normal ነው፣ like እንደ ሌላው ነገር። ከዛ ቀስ እያለ ግን የሆነ የህይወት አንድ ክፍል እየሆነ፣ እንደ ግዴታ እየሆነ፣ በቃ አንድ ሰው ጠፍቶ ሰውየው እንዴ ጠፋ እንትና ላይ ኦንላይን አላየውም እኮ ምናምን ትላለህ። በፊት ያው በአካል አላየሁትም ሰሞኑ ምናምን የምትለውን ሰው፣ ወይም ደግሞ ሰው ሞቶ እንዴ ትላንት እኮ ኦንላይን አይቼዋለሁ ምናምን ትላለህ። በፊት ሞቶ፣ አዎ፣ ትላንት መንገድ ላይ አይቼው ነበር የምትለውን እንዴ ትላንት ኦንላይን ነበር እኮ ዜና
እድሜው ረጅም ነው ምናምን እንደምትለው ሲነሳ የሆነ ሰው ሲመጣ።
So social media ለእኔ ያ ነው፣ like ሰዎች በአካል መገናኘት የማይችሉበትን ሁኔታ በተለያየ ቦታ ሆነ የሚያቀራርብ፣ እንድታወራ የሚያደርግ፣ የበለጠ engage እንድታደርግ የሚያደርግ ምናምን አይነት platform ነው።
Yeah፣ እንድን የድሮ ማለት እንደዚህ የሰፈር ልጆች ወይ አብሮ አደግ ጓደኞችክ ወይ እንደዚህ random የተዋወቅካቸውን ሰዎች በቃ እንትን ግንኙነትህ እንዳይቋረጥ እንዲቀጥል የሚረዳ፣ ትዝ የሚለኝ መጀመሪያ ፌስቡክ የተጀመረ ጊዜ ትዝ ካላችሁ ሁሉም ሰው ነው friend request የሚላላከው በተቻለው አቅም።
ተዋወቅሽም አልተዋወቅሽም።
አዎ፣ በቃ በጣም ነው የሚላላከው። እንትን ውስጥ friend request ውስጥ ስገባ በጣም ብዙ ይኖርሃል። የማታውቀው ሰው ነው፣ ዝም ብለህ add ነው የምታደርገው። አይገባህም ነበረ እውነት ለመናገር use ኡ ወይ እንደዚህ research፣ እኔ አሁን የራሴ ነው የማወራው እና ምንም research ስላላረኩኝ just በቃ ተቀብዬው ዝም ብዬ እየኖርኩ ነበር። እና ከማታውቀው ሰው ጋር በደንብ ታወራለህ፣ ትላመዳለህ፣ እንደዚህ በጣም ጓደኝነት ታፈራለህ ምናምን እና አሪፍ vibe ነበረው መጀመሪያ ላይ ማለት ነው። ከዛ ደግሞ እንዳልኩ አሁን እንትኑ level ኡ እያደገ ሲመጣ፣ የተሻለ apparat ሲኖርህ፣ እንትኖቹ ቴሌፎንህ ምናምን ላይ በደንብ ማየት ስትጀምር ለካ like የሆነ የሚያያይዝህ ነገር አለ ፌስቡክ ማለት ነው። አሁን በ mutual friend ካለህ ከዛ የእሱን ሰው ያመጣልሃል።
በትክክል።
ገባ አባባል?
የጠፉብሽን friend ኦች ታገኛለሽ።
ወይ ደግሞ የኔና ያንተ ጓደኛ የሆነ ሰው የምናውቀው ሰው ያመጣልኛል ካወቅሽው ብሎ ምናምን እና በጣም ብዙ ሰዎችን የሚያገናኝ በጣም አሪፍ still ነው ማለት ነው።
Mutual friend ብሎ ያሳይሻል።
እና ደግሞ ለውጥህን ራሱ ከሰው ጋር እንዴት ነው ወለድ ካገባ እንዴት ነው ስራ እንትን ሄድክ የሆነ ሀገር ሄድክ ምናምን update ትደራረጋለህ ከሚያውቁ ሰዎች ጋር ማለት ነው።
ራሱ ያገናኛል እንዳልሽው። Mutual የጋራ ጓደኞች ምናምን ራሱ ስለሚያጠና ያቀርባል። እና ግን ይህንን በተለየ መልኩ የተረዳ ሰው እንደነበር አስታውሳለሁ። ና two mutual friends ምናምን ወይ ሁለት ጓደኞች ሞተዋል አለ። ይሄ mutual የሚለውን
ሞተዋል ሆነበት።
Social media ን አንተ ልትረብሸኝ
ክፉ ቀን ትላለህ።
ገዳይ ነው። ይኸውልሽ አሁን በአብዛኛው ስለ social media፣ ስለ ቲክቶክ እና ስለ ዩቲዩብ ከማውራታችን በፊት ፌስቡክ ላይ እንደ እንትን እኮ እንግሊዘኛ እነፈችው ትንሽ ፌስቡክ ላይ ለመቆየት
ሳንደርስ ነው።
እንዲህ ይመርሃል በአንዴ ሁለት ሶስት።
38 mutual friend ነኝ 30።
አይ ቢኒ።
ትንሽ ፌስቡክ ላይ እንቆይ ብዬ ነው ወደ ቲክቶክ እና ዩቲዩብ ከመሄዳችን በፊት። ፌስቡክ ላይ ፌስቡክ የራሱ ጥሩ ነገር አለው። ቀድሞ እንደመጀመሩ የሆነ ፎቶዎችን፣ ለውጥህን፣ የምታደርገውን እንቅስቃሴ፣ ለምሳሌ ፌስቡክ ስትጀምር አዲስ አበባ ከነበር ቀጥለ ፓሪስ ትሆናለህ ወይ ዲሲ ትሆናለህ ምናምን።
ወይ ሳሪስ።
ወይ ሳሪስ ትሆናለህ። ሁሉንም ብቻ ይዞልህ ይመጣል። አሁን ይህንን ሁሉ ለውጥ አቆይቶ ይጠብቅሃል ልክ ለብዙ ጊዜ ማለት ነው። እና ግን ፌስቡክ ላይ አንዳንድ ጊዜ የሚለቀቁ ነገሮች ያዝናናሉ። አሁን እንትን ታስተውላላችሁ እንደዚህ አይነት ነገር? አሁን ፌስቡክ ላይ ብዙ ሰዎች የሚለቋቸው ነገር define ያደርጋቸዋል ይባላል። አሁን ፌስቡክ ላይ ለምሳሌ የሆነ ግድንግድ በርገር ሲበላ፣ በንጋታው ደግሞ ግድንግድ ፒዛ ሲበላ ምናምን ከተለቀቀ የሰውዬና ምግብ ያላቸውን ግንኙነት ለመረዳት ብዙ አይፈጅብህም። እንደዚያን ነገር እውነት ነው። ፌስቡክ ላይ የምትለቀው ነገር ራስህን ይገልጻል ብለህ አስበኸው ታውቃለህ?
Yeah, like አንዳንዴ ያው የምትፈጥረው profile ብዙ ጊዜ እውነተኛ ማንነትን የሚገልጽ ነገር ነው። ለምሳሌ ስትጀምር ስትገባ like የተወለድክበትን ዓመተ ምህረት፣ እድሜህን ምናምን ምናምን ራስህ ታስገባለህ፣ ለእሱ feed ታደርገዋለህ። ከዛ ደግሞ አንተ ራስህ post የምታደርገው ነገር ደግሞ like ሰዎች አሁን ለምሳሌ friend ሊያደርጉ ሲያስቡ ያነባሉ የሆነ ስለአንተ like ኦች ምን እንደምትወድ ምናምን። ድሮ በትክክል ይጻፍ ነበረ። ከዛ like ከዛ ደግሞ አንተ የምታደርገው ድርጊት በተወሰነ መልኩ ማንነትን ይገልጻል። የምትወዳቸው ነገሮች፣ share የምታደርጋቸው ነገሮች አንተ የምትወደው ነገር ምን ላይ focus እንደምታደርግ ያሳያል። So አንዳንድ ጊዜ ለምሳሌ አንዳንድ ሰው ምግብ ከወደደ በብዛት እንደዚህ የምግብ ነገር ምናምን share ዜናን share ታደርግበታለህ፣ opinion share ታደርግበታለህ፣ አስተሳሰብን share ታደርግበታለህ። ግን መጀመሪያ ላይ እንዳልከው ድሮ like ብዙ እንትን ነበረ፣ like ያለውም እንትን ሰፊ ስላልነበረ አስተሳሰብ ነበር share የሚደረግበት፣ ዜና ምናምን እንጂ ፎቶ የተነሱ የራስን ነገር promote ማድረግ ቀስ ብሎ እየመጣ ነው። Profile picture አንዴ ታስገባለህ፣ ልክ እንደ የመታወቂያ ፎቶ በለው።
አዎ፣ በፊት ጉርድ ፎቶ
መታወቂያ ፎቶ እንደሚያስፈልግ ሁሉ ፌስቡክም አስገባ ፎቶን ይላል። ግድንግድ ጉርድ ፎቶ ታስገባለህ። Style ምናምን አልነበረም መጀመሪያ ላይ። ከዛ ነው like okay ማሻሻል ይችላል ለካ መዘመን ይችላል እየተባለ እንደዚህ እየተሻሻለ የመጣውና ድሮ ላይ ፌስቡክን መጠቀም ስትጀምር purpose ኡንም ሳታውቀው ይሆናል እኮ የምትጀምረው ፌስቡክን። Like ሌላ ሰው ስለሚጠቀመው አንተም ትጀምራለህ መጠቀም ከሰው ጋር ተመሳሳይ ለመሆን ማለት ነው። ከዛ ግን ለአንተ በሚመች ሁኔታ ቀስ እያልክ እየለመድከው ከራስ ጋር እያላመድከው ምናምን፣ ግን ደግሞ እንዳልከው 20 ዓመትም ተጠቅሞ 20 ዓመት ሙሉ ምግብ
ብቻ የሚለቅ ሰው አለ። ያው ከምግብ ቤት ጣላ ነው የሚባለው፣ ከምግብ ቤት ታረቀ።
ተቻችሎ የሚኖር ከምግብ
ጋር ልክ ነህ።
እና ያ ማንነትን ይገልጻል በተወሰነ ሙሉ ለሙሉ ሊሆን ይችላል።
ይገልጸዋል። በተወሰነ መልኩ ይገልጻል።
ምክንያቱም fake life ም አለ በደንብ። አሁን እንዲያውም የበዛው ከማንነታቸው ውጪ እያስመሰሉ የሚኖሩ ሰዎች social media ላይ ነው ያሉት።
እሱ አሁን ላይ የመጣ ነገር ይመስለኝ።
አሁን ላይ
እንዳልከው ደግሞ አሁን የፎቶ ነገር በብዛት በፊት ላይ ያው ፎቶ ቤት ሄደህ የምትነሳው የሆነ ፎቶ ይኖርሃል፣ እሷ እንደምንም ማስታስገባታለህ። ከዛ ቴክኖሎጂ ሲያድግ፣ አሪፍ ቴሌፎኖች ሲመጡ፣ ሰልፊ በጣም እየተለመደ ሲመጣ፣ እንደሱ አይነት ነገሮች ደግሞ አሁን ላይ የደረስንበትን በጣም ብዙ አይነት ፎቶዎችን upload ለማድረግ ያው ከጊዜው ጋር አብሮ እየተሻሻለ የመጣ አካሄድ ይመስለኛል።
ግን እኔ ደግሞ ከምንም በላይ ማለት ነው ፌስቡክን ጨዋታችንን ከመዝጋታችን በፊት አንድ የሚገርመኝ ነገር
ክፍት ይሆናል።
ዘጋ ነው።
ግድ የለም።
ፎቶ ላይ ማወራ ነገር
እኮ እኔ እሷን ላንተ አሁን እኔ አንዳንድ ሰዎች ራሳቸው ለቀው ራሳቸው like የሚሉ አሉ። ያ ብቻ ደግሞ አይደለም እንጂ ከስር ውይ የኔ ቆንጆ አምሮብሻል ራሳቸው። እንደዚህ አይነት ሰዎች አጋጥሟቸው ያውቃል? ራስህን እንዴት አንተ
መጀመሪያ እኔ አሁን 42 ፎቶ ምናምን
በዛ።
ምን እሺ?
post የሚያደርጉ ሰዎች አሉ። በአንድ የ42 ፎቶ ማለት ነው ወይም 30 ምናምን ፎቶ።
አልበሙን ይለቅብሃል።
እና ያ ሰውዬ ያንን ፎቶ post ሲያደርግ ከሻይ ጋር ምናምን አብሮ ቡና አብሮ post ቢያደርግልህ ጥሩ እየጠጣ ቁጭ ብለህ ልታየውና
ገረፍ ገረፍ
እንዴ በጣም ወይ ተገናኝተን እንጮታለን ብሎ ይለቀው አብረህ ሆነ ታየዋለህ።
ሁለት ፎቶ ይለቅልና ከዚህ በኋላ ያለውን ደግሞ በአካል ስንገናኝ ታየዋለህ አይነት ነገር። Anyways ለየሰው የተራ
አርገሽ ታውቂያለሽ? እንደዚህ አይነት ነገር ራስሽን like ብለሽ ታውቂያለሽ? ራስን like ብለህ ታውቃለህ?
እኔ በጭራሽ። ማለት እኔ መጀመሪያ ራሱ ያጋራሁት ወይ ስለወደድኩት ስለሆነ ደግሜ like ማድረግ አለብኝ ብዬ አላስብም። አንዴ ስለቀው በቃ like አድርጌዋለሁ ነው። So እንዴት ነው ደግሜ ራሴ like ማድረጉ ያንን ነገር ምን ማለት ነው? Like ያ button የተቀመጠው ለእኔ እኔ ሌሎችን like እንዳደርግ ሌሎች የኔን like እንዲያደርጉ ነው እንጂ ይሄ
ስታየው እንደ like አታደርገው?
እኔ ለምን መጀመሪያ ስላረኩት ነው።
Button ኡ ስላለ ማለት ነው።
መጀመሪያ ስላረኩት ነው post ያረኩት። በቃ already post አድርገው like አድርጌዋለሁ የሚል መልእክት እያስተላለፍኩ ነው። So ሰዎች ከወደዱት መውደዳቸውን ይገልጻሉ። ስለዚህ የእኔ ድርሻ መፖሰት ነው ማለት ነው። ከዛ የእነሱ ድርሻ ደግሞ like ማድረግ ነው። ግን እኔ post አድርጌ የራሴ like ካደረግኩኝ ሌሎቹ ታዲያ
አይ አንዳንድ ነገር አለ። አሁን ለምሳሌ social media ን በጣም misabuse እናደርገዋለን እንዳልከው አሁን
አንቺ ግን ታደርጊያለሽ like?
ልመጣበት ነው።
ትመጣለች።
ዳር ዳር እያልኩ ነው። ቆይ አደርጋለሁ by the way በደንብ።
እስቲ ስለ ነይ ነይ ዳር ዳር።
ለምንድን ነው misabuse እናደርገዋለን ያልኳችሁ? መጀመሪያ okay ፎቶ ትነሳለህ አንድ ነገር አንድ ቦታ ላይ ምናምን። አሁን ራሱ toilet ሂደህ ያ የጥቅሙ purpose ኡ የተሰራው ለሌላ ነው እንጂ ገብተህ ፎቶ መነሻም ቦታ አይደለም። ገባ? የሄድክ እዛ ከእድሜ ላይ የሆነ ጊዜን እየቆረጥክ ነው ያለው ማለት ነው። ይህ ሁሉ ፎቶ አንስተህ ፌስቡክ ላይ መለጠፍ ምናምን አታውቀውም። አንዳንድ ጊዜ ያው ደስ ይልሃል፣ ለራስ የሚሰጥህ የደስታ ስሜት ይኖረዋል። ግን ምናልባት misabuse እያደረግነው ነው፣ የበዛ ይሆናል ማለት ነው። አሁን ለምሳሌ ፎቶ ብቻ አይደለም አይደለ ፌስቡክ ላይ የምትለጥፈው፣ ሀሳቦች፣ ያየኸው የሆነ አባባል ይኖራል። በጣም ውስጥ touch አድርጎ wow ወዲያው ነው share click ልታደርግ የምትችለው። ለምን ሌላም ሰው ቢረዳት ይችን point ምናምን ብለህ ማለት ነው። ከዛ ከጊዜ በኋላ ለምሳሌ memory ምናምን ብሎ ያመጣልሃል ፌስቡክ፣ ዊኒ ምናምን ብዬ አሁን ለምሳሌ እኔ ያደርጋለሁ። ያንን የሚያረኩትን text ም ሊሆን ይችላል ፎቶዬንም
ወይኔ እኔ ቆንጆ ምናምን ትይዋለሽ ራስሽን ወይስ?
አይ comment አላበዛም እንደዛ ግን ፌስቡክ ግን አይመስለኝም።
ከዛ ወገን አይደለሽ። ከዛ ወገን አይደለሽ።
ከዛ ወገን አይደለሁኝም። ግን እኔ አሁን ለምሳሌ ፌስቡክ እኔ ከተጠቀምኩኝ ከጀመርኩኝ መጠቀም ከ10 ዓመት በላይ ያው ብቻ በጣም ረጅም ጊዜ ሆኗል። እና እዛ ላይ አሁን ከጊዜ በፊት የነበረውን ፎቶ ሲያመጣልኝ የሆነ ደስ የሚል memory ምናምን፣ አንዳንድ ጊዜ ራስን ማትቆጣጠረው ስሜት አለ ውስጥ ገባ? እና like ማድረግ ለእኔ አሁን ምንም ክፋት የለውም። በዛ ላይ ደግሞ እኔ እንጃ normal ነው መሰለኝ። እኔ I think ወይ ራሴን በጣም እወዳለሁ ይሆናል አላውቅም። ራሴን አልወድም ግን ያው እወዳለሁ ማለት በክፋት ነገር ሳይሆን እንዴት ነው ደስ ብሎኝ አሁን post አድርጌ ወዲያው like አላደረገውም ገባ? ግን ቆይቶ ሲመጣ የሆነ የሚሰጠኝን ስሜት አወጣዋለሁ በ button ኡ ማለት ነው። ብዙ ጊዜ ግን ፌስቡክ ላይ አይመስለኝም፣ ኢንስታግራም ላይ በተለይ አሁንም ቲክቶክ ላይም ትንሽ አደርጋለሁ።
እኔ ሴቶቹ ሲ post ኡ እውነት ለመናገር አንዳንዴ እንትን አሁን ሁሌ birthday ያቸው በቃ ሁሌ ሲያከብሩ 24 ዓመታቸው ነው ፌስቡክ ላይ እና
ደስ ነው የሚለኝ የኔንም እናከብራለን። እሺ በእናታቸው አንድ ቀን 23 ነኝ።
24 አዎ፣ okay። 24 ላይ እንገናኛለን።
ማለት ሞላለው ነው ነይ እኔ ገና።
24ቱን comment ደስ ይለኛል። Comment ማንበብ ደስ ይለኛል። ለምክንያቱም social media የሚተሳሰረው በ like፣ share ወይም comment ነው። ህብረተሰብ social media እኮ ህብረተሰቡን ያገናኛል፣ የሆነ community ውን ያስተሳስራል የምትለው እኮ በእነዚህ ነገሮች። እኔ ፎቶ ለቃለው፣ ፎቶዬና እኔን የሚያውቁ ሰዎች የሚኖረን ግንኙነት በ comment ና በእንትን ነው የምትገናኙ። እና comment ኦቹ ያዝናኑኛል፣ ብዙ ሰው እንደሚዝናናው። እና 24 ቀበሌ ምን አለ ደጋግመሽ በክፉ ባታነሺው አላታችሁ 24 ዓመቷን ስታከብር ከዛ አንድ ሰፈር ናቸው ማለት ነው። እና ከእንትን ነው season ብቻ ነው የሚቀይሩት። ያው አንዳንዴ 24 ዓመት ላይ stuck የሚያደርጉ ሰዎች አሉ። ፌስቡክ ላይ Shame የለም እኮ።
እንደ እንትን።
6 ዓመት የምታውቀው ሰው 6 ዓመት የሆነ እድሜ ሲያከብር ታገኘዋለህ ፌስቡክ።
ኤቨረዲ ላይ ያለችው ድመት አይታታ 9 ቁጥር ላይ stuck ያደረገችው እንደሷ ማለት ነው የተያዙ።
እና ሰው ደግሞ እያንዳንዱን እንቅስቃሴን ይመዘግባል። በተለይ የሆነ ትንሽ ብዙ ሰዎች የሚከታተሉ የሚያዩ ከሆነ ሰውም ያስታውሳል። እና እንዴ ባለፈው እንደዚህ ብላል ነበረ ወይ እንደዚህ እንደዚህ የሆነ ኢንተርኔት ላይ የምታስቀምጠው ነገር ተቀመጠ ነው። So ወይ ይቅርታ ካልጠየቅበት በስተቀር ወይ ካላስተካከልከው በስተቀረ ሁሌ አንድ የተናገርከው ነገር ስለሚቀመጥ የዛሬ 5 ዓመት እኮ የሰውዬ እንደዚህ ብሎ ነበረ ብሎ ሰው ሌላውም ሰው ያስታውሳል እንጂ እንዴ የዛሬ 5 ዓመት እኮ እንደዚህ አይነት ሚዲያ ላይ ቀርቦ እንደዚህ እንደዚህ ተናግሮ ነበረ።
Memory ያመጣል። ሌላው ሰው ያስታውሳል።
ስለዚህ ሰው
እዛው ዩቲዩብም ያሳያል እንጂ interview ን ወደ ኋላ መልሰው ካገኙ ጽፈው እኮ እገሊት የምትባል አርቲስት ብለው ቢመቱ interview ዎች የዛሬ 7 ዓመት ያደረገችውን interview አይተው ከ3 ወር በፊት ማነጻጸር ይችላሉ።
ያደረጉትን ይወራል። አንዳንድም ሰው አለ እንዲሁ ፋይል ማድረግ ደስ የሚለው ሰው፣ ማስቀመጥ የሚፈልግ ሰው screenshot ይወስዳል ወይ screen record ያደርግና ያስቀምጣል። ከዛ ይመሳከራል ማለት ነው።
በተለይ እንዲያውም ቅድም የተናገርሽው ፌስቡክ ላይ memory የሚያመጣልሽ የዛሬ 10 ዓመት እኔ በጣም ብዙ ጊዜ አይቼ የዛሬ 10 ዓመት እንደዚህ አይነት አቋም ነበረኝ፣ አቋሜን የቀየርኩበትን ጊዜ ሁሉ ላላስታውስ እችላለሁ። እና አንዳንድ ጊዜ ተመሳሳይ ይሆንብኛል እና እኔ ረስቼዋለሁ፣ ግን እሱ የዛን ያህል ነው የሚያስቀምጠው ልል ፈልጌ ነው። ኢንተርኔት ላይ አንተ share ያረከው ያጋራኸው ነገር የራስህ ፎቶ ሳይሆን የሆኑ ሀሳቦች፣ ዜናዎች ምናምን ዛሬ ካለ አቋም ጋር በጣም ይመሳሰላሉ። አንዳንዴ ደግሞ ጭራሽ ሊለያይ ይችላል እና ትገረማለህ በራስህም ማለት ነው።
ምን ሆኜ ነው?
በትክክል። አሁን ከዚህ ከፌስቡክ ወደ እንትን ስንሄድ ቢኒያም የምትለው ነገር አለ። ከፌስቡክ ወደ ኢንስታግራም እና ቲክቶክ ስትሄድ ምንድን ነው የሚሰማ?
ሁልጊዜ ታስቀኛለች።
ከኢንስታግራም ምናምን ወደ ፌስቡክ ሰዎች ሲመጡ የሆነ ከከተማ ወደ ገጠር
ደብዘዝ ይላል።
አዎ፣ ማለት እዛ የሚወራውና እዚህ፣ by the way በጣም fun fact፣ ሁለቱንም own የሚያደርገው ማርክ ዙከርበርግ ነው። ዋትሳፕንም ኢንስታግራምንም ፌስቡክንም።
ሜታ አዎ።
ግን አንዳንድ ሰዎች ኢንስታግራም በመጠቀማቸው
አዎ፣ እንትንን የፋራ ለማድረግ ይሞክራሉ።
Kind of እንትን
ፌስቡክ ላይም ነው ምናምን ይላሉ። አዎ።
አይ እንደዚህ
ግን ያው ነው።
እኔ ፌስቡክ አልጠቀምም።
ፌስቡክ ላይ የሆነ ጭቅጭቅ እና የሆነ አለ አይደል የሆነ በጣም ተጨቃጫቅ ሆዴ ባሳቸው ሰዎች የሚገኙ እና እዛ ኢንስታግራም ላይ ደግሞ በቃ
ጸዳ life በሚለው።
ቅድም ካነሳ ነው ጋር አጠቃቀሙን ካለማወቅ ነው። ለምን መሰለህ ይሄን መናገር እንፈልግ፣ ኢንስታግራም የፎቶ ብቻ የሚመስላቸው ሰዎች አሉ። ስልክ መደዋወል እንደምችልበት ማያውቁ ሰዎች ይኖራሉ እስከ ቅርብ ጊዜ ድረስ።
Group ም አለ። አዎ።
ብዙ ነገር ልክ የፌስቡክ ተመሳሳይ feature ኦች ኢንስታግራም ላይ እነ የቢቢሲ፣ አልጀዚራ ኢንስታግራም አላቸው። World Health Organization ፌስቡክ ላይ የምታገኛቸው company ዎች ሁሉ ኢንስታግራም ላይ አሉ። So ሰዎች ግን focus የሚያደርጉት ምንድን ነው? የሆነች አርቲስት ልክ እንዳልኩ የ42
አልበም
እንዳልኩ ኢንስታግራም ላይ ደግሞ 10 ፎቶ ምናምን ምናምን ትለቃለች። እሷ የተለያየ ቦታ ሄዳ ምናምን እሱን ብቻ ስለሚያስብ ሰው በቃ እዛ ጸዳ ያለ ሰው አለ ብሎ ያስባል። ግን
ተመልካቾቻችን፣ ዛሬ ስለ social media አጠቃቀም እያወራን ያለ ነው። ስለ ፌስቡክ አጀማመር እንዴት እንደተጠቀምነው አውርተናል። እዚሁ ላይ ደግሞ መጥፎ አጋጣሚዎች በፌስቡክ ላይ ያጋጠሙንን ነገር እስቲ እንጥቀስላቸው።
ቢኒ ነው በጣም more focused በፌስቡክ ተጠቃሚ ነው።
አይ
እኔ ብዙም ፌስቡክ የለኝም፣ ኢንስታግራም ልንል ነው።
አትጠቀም? Comment ነው የምታነበው? Comment yeah ምንድን ነው አንዳንዴ ራሱ ፌስቡክ ያሻሽላል አንዳንድ ነገሮችን ስሜታችንን እንድንገልጽ። በፊት ለምሳሌ ለሁሉም ነገር የነበረው like፣ angry ሁለት reaction ነው ያለው። አሁን በዛ አድርጎታል reaction ኑ። አሳዛኝ ዜና ሲኖር ለምሳሌ ድሮ like ነበር የምታደርገው፣ እገሌ የሚባል ሰውዬ ሞተ ምናምን ያለ አማራጭ ዜናውን like ማድረግ እኮ ማለት የሰውየውን መሞት ወደዋል ማለት
አይደለም።
አታውቀውም። የሆነ respond ነገር ብቻ ነው፣ ለሁኔታው መልስ ሰጥተሃል፣ ግን በቂ መልስ አይደለም።
አማራጭ አይደለም።
Just like ብቻ የምታደርገው።
Sad reaction ምናምን ምናምን ተጨምሯል።
መጨመሩ፣ አዎ።
Still እነዚህ አይነት ነገር ሁሉ ተጨምሮ አንዳንድ ሰው ያንን ሁሉ አብሮ cope up ማድረግ በቃ የማይችል ሰው አለ። So እንትኑን ይዘኸው ስትጠቀመው በአግባቡ መጠቀም ማለት የምታጋራውንም ነገር፣ የምትወደውን ነገር፣ የምትጠላውን ነገር ምናምን አንተ አይመርጥልህም። እንትኑ ግን እንትኑን አስቀምጦልሃል፣ ምረጥ ከነዚህ ውስጥ ይህን ዜና ወደኸዋል or ያሳዝናል፣ ያናድዳል ወይ ምናምን ምናምን የሚል አማራጭ እያለ ያንን ሁሉ አማራጭ consider አለማድረግም አለ። እና ሰው ራሱ አንዳንዴ እንትኑ ይህንን ተጠቀሙ ብሎ ሰጥቶን እንኳን አንጠቀመው። የምንጠቀመው ምናልባት ሰው ላይ comment ሲደረግ ለምሳሌ ሰው ላይ mood ለመያዝ ሊሆን ይችላል ፌስቡክ ላይ።
አንዳንድ ሰው አረፈ ስትለው ግጩ ሚል አለ እስካሁን።
አለ። እሱን እኮ ነው የምልህ።
ግን እሱ ነገር ማለት ነው አሁን እኔ አንዳንድ ጊዜ በጣም እፈራዋለሁ ፌስቡክን። ማለት ብዙ ጊዜ break የምወስድባቸው ጊዜያት ነበሩ። ለምን አጠቃቀሙን በጣም አልቻልም። ይሄ button ኦቹን ብቻ ሳይሆን ለምሳሌ እንደ ቀላል የሰው መርዶ ትሰማለህ ፌስቡክ ላይ፣ በቃ የማይሆን ቦታ ላይ ሆነ በጣም እኔ በራሱ በግሌ ደርሶኛል። ብዙ ሰውም እንደዚህ እንደውም አሁን ላይ እንደውም ይፈራል። ሰው ከሞተ እንዳትለጥፉ እንዳትለጥፉ ምናምን ይባላል ነገር። ይሄ አሁን በጣም ከእንትን ውጪ ነው።
ከቤተሰብ ቀድሞ የሚደርስባቸው አጋጣሚዎች አሉ። በቤተሰብ ገና ለመርዳት መርዶ ለመናገር ሰው በሚንቀሳቀስበት ጊዜ ፌስቡክ ላይ RIP ምናምን ብለው ያወጡታል።
ሳይረዳ፣ በጣም ያሳዝናል። ማለት እኔ እንጃ።
እኔ እንደዚህ ያጋጠመበት ጊዜ አለ።
እኔ every day
አሁን ይሄ RIP ትርጉሙን I don't think ብዙ ሰው የሚያውቀው አይመስለኝም። Just ዝም ብሎ ነው የሚልኩት፣ ግን እንትኑ ጥሩ አይደለም ማለት አጠቃቀሙን like ለ social media እስከተባለ ድረስ ይሄ የምንድን ነው ስሙ ግንኙነት ለመፍጠር ምናምን ይሁን እንጂ እንደዚህ ለመርዶ ለመንገር ምናምን መሆኑ በጣም ያሳዝነኛል እኔ።
Rest in peace የሚለውን እኮ አንዳንዶች ይሄ RIP የሚለውን R&B ብሎ የሚያስቀምጡ ሰዎች አሉ።
እኔ አሁን በዚህ ለምን መሰለህ በጣም ማያስቅ ነገር ላይ LOL የሚል ሰው እኔ በጣም በቃ
አይ በጣም
Wow፣ እሱ part ማ በጣም LOL by the way በወንድማ በጣም ነው የሚያስጠላው።
በጣም የሚያስጠላው።
ይቅርታ ምን ትጠቀማለህ እንዴ?
እኔ እኔ አልልም፣ እኔ አልጠቀምም በጭራሽ።
No በቃ አይጠቀም።
እኔ በጣም ነው የምወዳት።
ኧረ።
በቃ አሳጥራ ትገልጽልኛለች።
ምን ነካ?
እኔ እንጃ።
በጣም ነው የሚደብረኝ ቃል። በዛ ላይ ደግሞ ማለት ትርጉሙም ራሱ በጣም laugh out loud ነው መሰለኝ።
Laughing out loud.
አዎ፣ ግን like አንድ ቀን ምን እንደተፈጠረ ታውቃለህ? እንደዚህ እያየሁኝ social media፣ ከዛ ይሄ የሚስቅ emoji ላኩ ማለት ነው። ከዛ ልጅ አይቶ እንዴ ለምን ይሄን ላክሽ አለኝ። አይ ወሬው ስላሳቀኝ ነው እላለሁ። አልሳቅሽም እኮ።
እሱ ያውቃል ከአንቺ።
በእውነት ነይ ነይ፣ እኔ የምር እየሳኳ ስላሳቀኝ ነው የላኩት ስለው ታዲያ አልሳቅሽም እኮ።
እንትኑ እኮ ብዙ አይስቅም ማለቱ ነው።
አይደለም፣ like in person physically እዛ ላይ ነው የሳቀችው።
አልሳኩም። እኔ ወሬው አስቆኛል። ገባ? እውነቴን እኮ ነው እኮ።
እንትን የሰው አሁን ምን መሰለህ?
ልክ እኮ ነው። እውነቱን እኮ አንቺ ይሄ ነገር ያስቅ ይሆናል ነው የምትይው እንጂ በጣም ከትከት ብለሽ እና ከትከት ብለሽ
በጣም ትክክል ነው። እኔ ይሆናል አይደል? እኔ አስቆኛል፣ ግን እንደዛ በእንባ የሚያደክም ወሬም ላይሆን ይችላል። ግን እኔ ስቅ ያለው በውስጤ የሆነ የሚሰጥ የሚጭርብህ ነገር አለ።
ይገባኛል። Like
እኔ ግን ለዚህ የመረጥኩበት ለወሬው ለ post ኡ የመረጥኩለት emoji ይሄ የሚስቀውን ነው እና ለምን ይሄን አደረግሽ አለኝ። አይ ስላሳቀኝ ስለው እኮ ነው።
ለዛ ነው አልሳቅሽም።
ታዲያ የታለ ሳቅሽ አላለኝ። አቶ ገሌ እየሳቀልኝ ነው።
እንትን ነው፣ ምን ብለው እንደሚገልጹ ታውቃለህ? ድሮ በ Egyptian civilization ምናምን በፒራሚድ ሲጽፉ ሰዎች በምልክት ነበር የሚግባቡት። So በምልክት የሆነ ምልክት ታስቀምጣለህ። ያ ምልክት ማለት ይሄን ነው ማለት። ከዛ alphabet ተፈጠረ፣ ቋንቋ ፊደል ተፈጠረና ሀሳብህን በፊደል ትገልጻለህ ማለት ነው፣ ታብራራለህ። አሁን ሰው ተመልሶ ወደ ምልክት ዘመን እየተመለሰ ነው። በቃ በፊደል መግለጽ አድካሚ የሆነ ስለመጣ መሰለኝ ምልክት ለመግባባት ሰዎች የሆነ ነገር አስጠልቶኛል ለማለት የሆነ ምልክት ከላክሽ እኔ ይገባኛል ምን እንደምትይ፣ ይሄ ነገር አስጠልቷታል፣ ይሄ ነገር አስደስቷታል ምናምን የሚል ማለት እና social media ፌስቡክ እና ካመጣቸው ነገሮች አንደኛ ምንድን ነው?
ትናበባለህ።
Communication ን በጣም easy እያደረገው በ emoji ብቻ ትግባቢያለሽ፣ በሆነ ምልክት፣ በአንድ ምልክት ሙሉ መልእክት ማስተላለፍ ይቻላል ወደሚለው ደረጃ ደርሰናል።
በጣም።
በትክክል hey ትላለህ እና ደከመ እና አጻፍ አጽፍም።
አትጽፍም።
Happy birthday ራሱ እንትን አትልም፣ ፊደል አትመራርጥም። አንድ በጅምላ ነው በችርቻሮ እንዳለ ትልከዋለህ።
አንድ ኬክ ትወረውራለህ።
ኬኩም።
Spelling ምናምን አሁን እኮ auto correct ምናምን ስላለ ነው እንጂ spelling Congratulation ብሎ ለመጻፍ አሁን ሊጠፋ ይችላል።
እንትንም ሆኗል።
ምክንያቱም በሆነ ሁለት balloon አንድ ሻማ ምናምን ምናምን ካረግ ምን ማለት እንደሆነ ለዛኛው ሰውዬ ይገባዋል።
ይረዳል። አዎ።
ግድ አሁን ወደ ከተማ ስንገባ ወደ
ወደ ኢንስታግራም እንግባ።
ወደ ቲክቶክ።
ቲክቶክ የጨሰው ከተማ ነው እሱ ደግሞ።
ወደ ቲክቶክ ገብተን ትንሽዬ react በሚያደርጉ ሰዎች ላይ ትንሽ አንድ 5 ደቂቃ እንጫወት ብዬ ነው። ቲክቶክ platform ኡ ከባድ ነው፣ ምንም ጥያቄ የለውም። አሁን እንዲያውም ቲክቶክ ወደ ከ4 ቢሊየን በላይ፣ ያው ሰውን አይደለም የሚቆጥረው ቲክቶክ፣ app ኡን download አንቺ ሶስት ሞባይል ኖሮሽ ሶስት ቲክቶክ ሊኖርሽ ይችላል እና ከ4 ቢሊየን በላይ app ኡ download ተደርጓል ቲክቶክ እና
አጠቃላይ ግን የ social media ተጠቃሚ በአለም ላይ ምን ያህል ነው?
በእንደዚህ ደረጃ
እንደዚህ ተቆጥሮ እንኳን ባይሆን በግምት ምን ያህል ሰው
ብቻ የቲክቶክን እንኳን አንድ ነጥለህ ብትወስድ ከ4 ቢሊየን በላይ ሰው ቢሊየን፣ 4.5 ቢሊየን ድረስ app ኡን አወርዷል ነው የሚለው።
4 ቢሊየን? ያ ማለት እኮ የዓለም ከግማሽ
Almost ከግማሽ በላይ።
በዛ ላይ ደግሞ አካውንትን ባይኖር ዝም ብለህ ማየት ትችላለህ።
እሱ አዎ፣ አሁን እሱን እነሱ ደስ የሚል በሰው አይቆጥሩትም።
ቲክቶክን።
በሰው አይደለም የሚቆጥሩት፣ app ኡን ማውረድህን ብቻ ነው።
በ application ኑ እንትን ነው።
ለምሳሌ አንተ ዘጠኝ ሞባይል ኖሮ ብታወርደው
Download የተደረገበትን መጠን
download የተደረገው ነው የሚቆጥሩት እንጂ እያንዳንዱ ሰው ለምሳሌ ሁለት ሶስት ቲክቶክ account ቢኖረው account ኡን ብቻ ነው የሚቆጥሩልህ እንጂ ሶስት ሰው ብለው አይቆጥሩትም። ያንና ብቻ ምን ያህል ግዙፍ እንደሆነ የምታውቀው ሀገራትን ሁሉ ምንም እና አሜሪካ ሁሉ ban እናደርጋለን እስከሚሉ፣ አንዳንድ እነ ባንግላዴሽ ምናምን ሁሉ ban አድርገውታል ቲክቶክን። እና የዚህ ደረጃ ድረስ ተጽዕኖ መፍጠር የቻለው platform እንዴት ነው እኛ እየተጠቀምንበት ያለ ነው የሚለውን በቀጣይ ጊዜ ይዘነው እንቀርባለን። ይህም በሰፊው እንዴት react የሚያደርጉ ሰዎች በምን አይነት ሁኔታ ነው የሚጠቀሙበት የሚለውን በሰፊው እንሄድበታለን በቀጣይ ፕሮግራማችን። እንካችሁን share፣ subscribe አድርጉ።
Yeah፣ አላለቀም፣ ይቀጥላል። አሁን ደግሞ እዚህ ጋር እንዘጋለን ማለት ነው። አዎ።